አዎ ሰላማችሁ ብዝት ይበል። እስኪ ሰላም ሰላም ወገኖች እንዴት ናችሁ? ሰላማችሁ ብዝት ይበል። ከኔ ጋር ሁሉ ሰላም ነኝ። እሙ ባለማህተቧ ነኝ። ለቻናሌ አዲስ ከሆናችሁ like፣ subscribe አድርጉ ወይም ደግሞ የደወል ምልክት መጫን ነው። አሳድጉኝ። የማዳም ቅመም በስደት ነኝ ያለሁትና ማሳደግ እኛን አንድ ሰው ቢያስድግ እኔ ደግሞ ተኋላ አንድ ሰው እየባድግ፣ ስለዚህ አንድ ሰው ከስደት መለሳቸው ማለት ነው። በነገራችን ላይ ለእናት ይህን ያህል ከተዘመረላት ለአባት ምን ያህል ተዘመረለት የሚለውን ጥያቄ አምጥቻለሁ። ምክንያቱም የኔ አባት የሚዘመርለት የሚነገርለት ያልተነገረለት አባት ነው። እኔ እዚህ ጋር የተቀመጥኩበት ምክንያት አባቴ ነው። እኔ እዚህ ጋር ራሴን ለመቻል ያበቃኝ አባቴ ስለሆነ ለአባቴ ብዙ ነገር አለኝ። ስለዚህ እናቴን ጠልቻት አይደለም፣ ግን ሚስጥሩ አባቴ ጋር ነው ያለው። ምክንያቱም አባት ልክ እንደ እናት በጀርባ አዝሎ ያሳደገኝ አባቴ ስለሆነ ማለት ነው። ስለዚህ እስኪ ለእናት ይህን ያህል ዘምረንላታል፣ ለአባት የሚለውን ከእናንተ ጥያቄ መልስ እፈልጋለሁ። ምክንያቱም የኔ አባት ልዩ ነው። የኔ አባት ጀግና ነው። የኔ አባት በቃ እኔ ሁሉ ነገሬ ነው። የሰራኝ የቀረጸኝ አባቴ ነው። አባቴ በሃይማኖት ላይ ጽኑ፣ አብሮ መብላትን መስጠትን፣ አብሮ መኖርን ያስተማረኝ አባቴ ስለሆነ ነው። ስደት አልችልም የሚለውን ቃላት ደግሞ ከአባቴ ጋር ነው። አልችልም የሚል ቃላት አባቴ ወደው ሁሉንም እችላለሁ ብላችሁ ይለፉ፣ የማይቻል ነገር የለምና በእናት ሆድ የተማራችሁት የለምና የሚለውን አባቴ አንድ ነገር ልንገራችሁ። አባቴ ሴት ልጅ የምትማረው ዶሮ መስራት ከእናት ነው፣ ግን አባቴ ነው 12 ብልት እንዳላት ያስተማረኝ። ስለዚህ አባቴ ለእኔ ሚስጥረኛዬ ነው፣ እንዲኖርልኝም እፈልጋለሁ እስከ ዘላለሙ ድረስ። ሁል ቀን እኔ በማንኛውም በኩል ሳይ ማለት ነው እናትን ነው። አባት መቼ ነው የሚዘመርለት? አባት የሚነገርለት መቼ ነው? እንደኛ አባቶች እኮ ያሉ የዓለም ጀግኖች እኮ አሉ። እኛ አላሳደገን ቀርጾ እያወጣ ህብረተሰቡን የሚወድ አብሮ መኖር የሚችል ኢትዮጵያዊነቱን ይዞ የሚያልፍ በቃ አስተምሮ ለደረጃ የሚያበቃ ወይም ደግሞ በስነ ስርዓቱ አሳድጎ ድሮ ኩሎ የልጅ ታቅፎ የሚስም አባትም እኮ አለ ነው። ሁሉም አባት አንድ። ስለዚህ የኔ አባት ደግሞ ልዩ ነው። ከምሬ ነው የምላችሁ። ምክንያቱም ብዙ ነገር ነው አይቻለሁ ባደኩበት ሰዓት ላይ። ስለዚህ እኔ ብዙ ነገር ነው ያየሁት በአባቴ። ስለዚህ የኔ አባት ጀግና መሆን ጀግናዬ ነው ለእኔ ማለት ነው። እዚህ ጋር የተቀመጥኩበት የተለበስኩት ልብስ አይቀርም። አንድ comment ላይ አይቼ ነበረ ባልሽን ረሳሽ ወይ የሚል ማለት ነው። ለምን እረሳዋለሁ? የልጅ አባት ነው፣ ቆንጆ ሊሰጥቶኝ ነው ያለፈው ቢሄድም፣ ምክንያቱም እኔ እዚህ ጋር አዝኔ ስበሳቆል ቢያየኝ ማለት ነው እኔ የምኖርለት ሰው አለኝ። ለእኔ ሲል የሚኖር ሰው አለ። ማነው እሱ? አባቴ ነው። እኔ ሳለቅስ ስከፋ ቢያይ አባቴ ለእኔ ብዙ ነገር ነው። ስለዚህ እኔ አንድ አይደለም ስደት ላይ ሆኜ አንድ ባል ብቻ አይደለም ሶስት አራት ነው። ምሳሌ እህቴንም እዚሁ ሀገር ሆኜ ነው ያጣኋት ታናሽ እህቴን። ስለዚህ ብዙ ነገር አለ። የኔ መኖር ለአባቴ መኖር ተስፋ ነው። አባቴ መጨረሻ ላይ ምን አለ? አንቺ እዛ ጋር አንድ ነገር ሆነ ከሚሉ የኔ መርዶ ቅድሚያ ስሚ ነው የሚለኝ። እናት ነበረ ከልጄ በፊት የኔ መርዶ ግን አባቴ ነው። እኔ በተገላባጭ ያንቺን መርዶ ከመሰማ የኔ መርዶ ስሚ ቅድሚያ ያለኝ። ስለዚህ እኔ እንዳግዘውን ረስቼው አይደለም፣ መቼም አልረሳውም። ምክንያቱም አበባዬ ነው፣ እምቡጥ ገና ያልፈካ ነው፣ ገና ወጣትነቱን ነው ቅርጥፍ ያደረጉት። ስለዚህ አባቴ ደግሞ ሁል ቀን ዱዓ ጸሎት ያደርግልኛል። ሁል ጊዜ በሰማዕቱ በቅዱስ ገብርኤል በሰማዕቱ በቅዱስ ጊዮርጊስ ያምንልኛል። ልጄን አደራ በሄደችበት ነው የሚለው። ከገባሁበት መከራ ውስጥ ጎትቶ ያወጣኝ የአባቴ ጸሎት ነው። የአባቴ ሁሉ ነገር ነው። የደገፈኝ ሞራኔን ራሱ ስቄ እንድቀርብ የሚያደርገኝ አባቴ ነው። የእኔ ደስታ እዚህ ጋር የአባቴ ትልቁ ደስታ ነው። የአባቴ መኖር ነው። እኔ ደግሞ አባቴ እንዲኖር እፈልጋለሁ። እኔ እዚህ ጋር ራሴ ነው በህድ የሚሳም ልጅ አለኝ። በህድ የራሴ የሆነ ንብረት አለኝ። ግን አባቴ የሚኖርለት አንድ ነገር አለ።
እህት ሌላ እህት አለችኝ፣ አለሱ መኖር የማትችል፣ ለእሷ ሲል መኖር ግድ አለበት። ምክንያቱም እኔ በማዝንበት ሰዓት ላይ በሰው ሀገር ሆና ልጄ እንደዚህ ትሆናለች። በ8 ቀን ካልደወልኩለት ወይም ደግሞ አገናኝ ብዬ ካላገኘሁት እኔ እዚህ ነኝ፣ እሱ ግን በጣም ነው የሚያመው። ምክንያቱም የሴት አንጀት ነው አባቴ አንጀት፣ ሁሉ ነገር አባቴ ነው። ስለዚህ comment ላይ ስጽፉ ልብ የሚነካ ቲክቶክ ላይ ነው comment ላይ እየጻፋችሁልኝ። ስለዚህ እኔ መቼም አልረሳውም፣ የልጅነቴ ነው። ከአባቴ እቅፍ አውጥቶ ወደ እሱ እቅፍ ሄዶ ላይ ባሌ ነው፣ የልጄ አባት ነው። እንዴት እረሳዋለሁ? ትንሽ ያህል ሸህም የላቸውም። አባቴ እኮ አደራ ከእንግዲህ በኋላ ላንተ ሰጥቻለሁ ብሎ የሰጠኝ አባቴ ነው። አሁን ራስ ላድርግ ብል ማለት ነው አድርግ ነው የሚለኝ። ምክንያቱም ስታዝኒ ማየት አልፈልግም። እምቢ ብሎኝ ሳለቅስ እንዲያየኝ አይፈልግም አባቴ። ሁሉ ነገሬን ደስ ብሎኝ እንዲያይ ስለምፈልግ ለአባቴ ስል ውስጤም ቢያመኝ ላይ ደስተኛ መሆን አለብኝ። ምክንያቱም መኖር አለበት፣ እንዲኖርልኝ እፈልጋለሁ። እነዚህ ሀገር ሆኜ አንድ ነገር ሆነ ቢሉኝ እኔ እዚህ ነኝ። አባቴ ልጄ በአባቴ እጅ ሆነ ምን ያህል እንደሚዘል ባያችሁት። በጣም ደስ የሚለኝ በአባቴ ላይ መሆኑ ነው። ምክንያቱም አሁን እናት እናት ተባለ እናት ተጠልታ አይደለም፣ እናት ትልቅ ዋጋ አላት። ግን ደግሞ በተቃራኒው እኔ ጋር ብትመጡ አባት ነው። ለአባቴ ምን ላደርግለት? ምንስ ልሆንለት? ክፍል አንድ ሰርተናል። ክፍል ሁለት እንገናኛለን። ስለ አባቴ ብዙ ይነገራል፣ ብዙ ታሪክ አለው። አባቴ ምን ምን አድርጎ እንዳሳደገኝ ተመልካቾች፣ እኔ እዚህ ጋር እንደዚህ ላድርግ አባቴ ሲል አንቺ እንደዚህ ካለሽ የሚለኝ ጥያቄ አለኝ። እዚህ ላይ እናቁም። በሌላ ቪዲዮ እንገናኛለን። ቸር እንሰንብት። ሀገራችን ኢትዮጵያ ሰላም ያደርግልን።